ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አንዱ ዓለም ተስፋዬ ነኝ። መንግስት ከአዋሽ ኮምቦልቻ ወልዲያ ሀራ ገበያ የባቡር ፕሮጀክት ጋር በተያያዘ ከተቋራጩ ኩባንያ ጋር በክስ ላይ መሆኑ ተገለጸ። ፕሮጀክቱን በተቋራጭነት የወሰደው የአፒ መርከዚ ኮንስትራክሽን ኩባንያ በሰሜኑ ጦርነት ወቅት ንብረቴ ተዘርፏል በሚል የኢትዮጵያ መንግስት ካሳ እንዲከፍለው መክሰሱ ተገልጿል። የትራንስፖርትና ሎጂስቲክ ሚኒስትሩ አለሙ ስሜ ይህንን የገለጹት የሚኒስቴራቸውን የ9 ወራት እቅድ አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት ግንቦት 27 ቀን 2016 ዓ.ም ባቀረቡበት ወቅት ነው። በዚህ ወቅት የባቡር ፕሮጀክቱ መዘግየት በሕዝብ ላይ ቅሬታ ፈጥሯል ሲሉ የምክር ቤት አባላት ለሚኒስትሩ ጥያቄ ያቀረቡ ሲሆን ሚኒስትሩ በጉዳዩ በቀጥታ መስሪያ ቤቱን እንደማይመለከትም ገልጸዋል። ነገር ግን ኩባንያው የጠየቀው ካሳ እጅግ የተጋነነ በመሆኑ ከመንግስት ጋር በክስ ላይ እንደሚገኝ አስረድተዋል። መንግስትም የተዘረፉትና የወደሙት ንብረቶች ዋጋቸው ኩባንያው የጠየቀውን ካሳ ያህል አይደርስም የሚል መከራከሪያ አቅርቦ ክሱ በሂደት ላይ ነው ብለዋል። ተጠየቀ የተባለውን ካሳ ክፍያ መጠን ግን ከመጥቀስ ተቆጥበዋል። የአዋሽ ኮምቦልቻ ወልዲያ ሀራ ገበያ የባቡር ፕሮጀክት የተጀመረው ከ9 ዓመታት በፊት በ2007 ዓ.ም ነበር። በመከላከያ ሚኒስትርነት ሲሰሩ ለነበሩት ዶክተር አብርሃም በላይ የተቋሙ ከፍተኛ አመራሮች በተገኙበት ሽኝት ተደረገላቸው። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በዚህ ወቅት ባደረጉት ንግግር አብርሃም በላይ በመከላከያ ሚኒስትርነት ቆይታቸው አመርቂ ስራ መስራታቸውን ተናግረዋል። ሰራዊታችን ሀገርን ከብተና ለመታደግ በሚዋደቅበት ወቅትም ፈተናዎች ሳይበግራቸውና ከኢትዮጵያዊነት ውሃ ልክ ሳይዛነፉ አገልግለዋል ብለዋል። እንዲሁም የመከላከያ ሚኒስትር ሆነው ለተሾሙት ኢንጂነር አይሻ መሐመድ መልካም የስራ ዘመን እንዲሆንላቸው ተመኝተዋል። የመስኖና ቆላማ አካባቢ ሚኒስትር ሆነው የተሾሙት ዶክተር አብርሃም በላይ በበኩላቸው ለተደረገላቸው ሽኝት ማመስገናቸውን የመከላከያ ሰራዊት ማህበራዊ ትስስር ገጽ መረጃ ያመለክታል። 79 አባላትን የያዘው የሳውዲ አረቢያ ከፍተኛ የቢዝነስ ልዑካን ቡድን አዲስ አበባ ገብቷል። በሳውዲ አረቢያ የንግድ ምክር ቤት ፌዴሬሽን ፕሬዝዳንት የተመራና 79 አባላትን የያዘው የሳውዲ አረቢያ የኢንቨስትመንትና የንግድ ልዑካን ቡድን ትላንት ግንቦት 27 ቀን 2016 ዓ.ም አዲስ አበባ ገብቷል። የልዑካን ቡድኑ በኢትዮጵያ በሚኖረው የ3 ቀናት ቆይታ የማምረቻ ቦታዎችን የሚጎበኝ ሲሆን በኢትዮጵያ ባሉ የኢንቨስትመንትና የንግድ አማራጮች ላይ በሚመለከታቸው ባለድርሻ አካላት ገለጻ ይደረግለታል ተብሏል። ከጉብኝቱ ጎን ለጎንም የሁለቱ ሀገራት ኢኮኖሚያዊ ግንኙነትን የበለጠ ለማጠናከር ያለመ የኢትዮ ሳውዲ አረቢያ የቢዝነስ የምክክር መድረክ እንደሚካሄድ ተጠቁሟል። በኢትዮጵያ የንግድ ዘርፍ ማህበራት ምክር ቤትና በሳውዲ አረቢያ አቻው መካከል የመግባቢያ ስምምነት ይፈረማል ተብሎ እንደሚጠበቅም ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። በዛሬው ዕለትም የጠቅላይ ሚኒስትሩ ጽሕፈት ቤትን ጨምሮ የውጭ ጉዳይ ሚኒስቴር፣ የፕላንና ልማት ሚኒስቴር፣ የቱሪዝም ሚኒስቴር፣ የኢትዮጵያ ኢንቨስትመንት ኮሚሽን እና የኢንዱስትሪ ፓርኮች ልማት ኮርፖሬሽን አመራሮች የተገኙበት የኢትዮ ሳውዲ አረቢያ የኢንቨስትመንትና ንግድ ፎረም በሳይንስ ሙዚየም መካሄድ ጀምሯል። 172 ፍልሰተኞች ከጅቡቲ ወደ ኢትዮጵያ መመለሳቸውን በጅቡቲ የኢትዮጵያ ኤምባሲ አስታወቀ። ኤምባሲውና የዓለም አቀፉ የፍልሰተኞች ድርጅት IOM በትብብር በ3 ዙር 172 መደበኛ ያልሆኑ ፍልሰተኞችን በዚህ ሳምንት በአውሮፕላንና በባቡር ወደ ሀገራቸው እንደመለሱ ተገልጿል። የኢትዮ ጅቡቲ የመን መንገድ እጅግ አደገኛ ከመሆኑም በላይ በድንበር ተሻጋሪ ህገወጥ ቡድኖች ምክንያት ዜጎች ለድብደባ፣ እንግልት፣ ዘረፋና ለሞት እየተዳረጉ እንደሚገኝ ኤምባሲው ባወጣው መረጃ አመልክቷል። ለዚህም ዜጎች ራሳቸውንና ቤተሰቦቻቸውን ከዚህ መሰል አደጋ ለመጠበቅ ከሚመለከታቸው ተቋማት ጋር በትብብር በመስራት የጋራ ኃላፊነታቸውን እንዲወጡ ጠይቋል። ከግንቦት 28 ቀን 2016 ዓ.ም ጀምሮ የሁሉም የነዳጅ ምርቶች የችርቻሮ መሸጫ ዋጋ ባለበት እንደሚቀጥል የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። በዚሁ መሰረትም ከዛሬ ጀምሮ የሁሉም የነዳጅ ምርቶች የችርቻሮ ዋጋ በመገባደድ ላይ ባለው ወር ሲሸጥበት በነበረው የሚቀጥል መሆኑን ሚኒስቴሩ ገልጿል። ባለፈው አንድ ወር በስራ ላይ ባለው የችርቻሮ ዋጋ መሰረት የ1 ሊትር ቤንዚን ዋጋ 78 ብር ከ67 ሳንቲም ነው። በተመሳሳይ የ1 ሊትር ነጭ ናፍጣ ዋጋ 79 ብር ከ75 ሳንቲ፣ ኬሮሲን 79 ብር ከ75 ሳንቲ፣ የአውሮፕላን ነዳጅ 70 ብር ከ83 ሳንቲ፣ ቀላል ጥቁር ናፍጣ 62 ብር ከ36 ሳንቲ እንዲሁም ከባድ ጥቁር ናፍጣ 61 ብር ከ16 ሳንቲ መሆኑ ይታወቃል። በአዲስ አበባ ከተማ በህገወጥ መንገድ በሚቀጠሩ የጥበቃ ሰራተኞች የህዝብና የመንግስት ሀብት እየወደመ ነው ተባለ። የኢትዮጵያ ፌዴራል ፖሊስ ወንጀል መከላከል ጠቅላይ መምሪያ አዛዥ ምክትል ኮሚሽነር ጀነራል መላኩ ፈንታ ይህንን ያሉት የኢትዮጵያ ፌዴራል ፖሊስ ከአዲስ አበባ ፖሊስ፣ ከግል ጥበቃ ኤጀንሲ፣ ከመንግስትና ከግል ባንኮች የደህንነት ኃላፊዎች ጋር በከተማዋ የጸጥታ ጉዳይ ላይ ውይይት ባካሄደበት ወቅት ነው። ምክትል ኮሚሽነሩ በጥበቃ ተቋማት በሙያው የሰለጠኑና በቂ እውቀት ያላቸው የጥበቃ ሰራተኞች እጥረት እንዳለ ተናግረዋል። የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው በበኩላቸው በህጋዊ መንገድ ከሚሰሩት ውጪ በአንዳንድ የጥበቃ ተቋማት ላይ የሚቀጠሩ ሰራተኞች የሚጠብቁትን ተቋም ሀብትና ንብረት እየዘረፉ እንዳሉ ጠቁመዋል። በኢትዮጵያ ፌዴራል ፖሊስ የጦር መሳሪያ ፍቃድና ጥበቃ ተቋማት ቁጥጥር መምሪያ ኃላፊ ረዳት ኮሚሽነር ዘካሪያስ ይርጋለም በሰጡት አስተያየት በተለያዩ ጊዜያት በኤጀንሲ የጥበቃ አባላት አማካኝነት በመንግስትና በግል ተቋማት ላይ ዝርፊያ እየተፈጸመ መሆኑን አንስተዋል። ድርጊቱን በፈጸሙ የጥበቃ ተቋማትና በሰራተኞቻቸው ላይም ህጋዊ እርምጃ መወሰዱን ገልጸዋል። በመድረኩ ላይ የጥበቃ ተቋማት ህጋዊ ምልመላና የቅጥር ስርዓት በመከተል መስራት እንደሚጠበቅባቸው ማሳሰቢያ ተሰጥቷል። የውጭ ዜና። አንድ ዓመት ያለፈው የሱዳን የእርስ በርስ ጦርነት በሚሊዮኖች የሚቆጠሩትን ሱዳናውያን ለረሃብ አጋልጧል ሲል የተባበሩት መንግስታት ድርጅት አስታወቀ። በሱዳን በሀገሪቱ ጦርና በፈጥኖ ደራሽ ኃይል መካከል የሚደረገው ጦርነት ከ9 ሚሊዮን በላይ ሱዳናውያንን ከመኖሪያቸው ያፈናቀለ ሲሆን ከአጠቃላይ የሀገሪቱ ሕዝብ ቁጥርም ቀላል የማይባለው ለከፍተኛ ረሃብ አደጋ ተጋልጧል ተብሏል። በጋዛና በዩክሬን እየተካሄዱ ባሉ ጦርነቶች ትኩረት የተነፈገው የሱዳን የእርስ በርስ ጦርነት በብዙዎች ዘንድ የተዘነጋው ጦርነት የሚል መጠሪያን አግኝቷል። የሰብአዊ ድርጅቶች ግን ጦርነቱ በአስርት ዓመታት ውስጥ ከፍተኛ የረሃብ አደጋ የደቀነ ሊሆን ይችላል ሲሉ እያስጠነቀቁ ይገኛሉ። ከዚሁ ጋር ተያይዞ የሀገሪቱ ጦርም ይሁን ፈጥኖ ደራሽ ኃይሉ በተቆጣጠራቸውና በነፃ ምግብ የሚቀርብባቸው ቦታዎች ምግብ ፍለጋ የሚሄዱ ሰዎች ቁጥር እየጨመረ መሆኑን ነዋሪዎች ለቢቢሲ ተናግረዋል። ምግብ በነፃ የሚቀርብባቸው ቦታዎች ሰልፉ እየጨመረ ሲሆን የምግብ ጥራቱ ደግሞ እየቀነሰ መሆኑ ተገልጿል። በሱዳን በሀገሪቱ መንግስት በሚመራው መከላከያ ኃይልና በፈጥኖ ደራሽ ኃይል መካከል ግጭት የጀመረው ሚያዝያ 2015 ዓ.ም ነበር። ሐማስ እስራኤል ጦሯን ከጋዛ ለማስወጣት ቁርጠኛ ካልሆነች ምንም አይነት ስምምነት እንደማያደርግ ገለጸ። እስራኤል ዘላቂ ተኩስ ለማቆም በግልጽ ቁርጠኝነቷን ካላሳየችና ጦሯን ሙሉ ለሙሉ ከጋዛ ካላስወጣች ሐማስ ምንም አይነት ስምምነት እንደማይፈጽም የሐማስ ከፍተኛ ባለስልጣን ኦሳማ ሐምዳን በትላንትናው ዕለት ተናግረዋል። ከአሜሪካና ከግብጽ ጋር በመሆን ሐማስና እስራኤልን እያደራደረች ያለችው ኳታር እስራኤል ስምምነት ላይ ለመድረስ የሚያስችል ሙሉ የመንግስት ድጋፍ ያለው አቋም ይዛ እንድትቀርብ አሳስባለች። የሐማስ ባለስልጣን ኦሳማ ሐምዳን ባስተላለፉት የቴሌቪዥን መልእክት ለዘላቂ ተኩስ አቁምና ለእስራኤል ከጋዛ ጠቅልሎ መውጣት ዋስትና የማይሰጥ ስምምነት ማድረግ አንፈልግም ብለዋል። ባለፈው አርብ ዕለት በአሜሪካው ፕሬዝዳንት ጆ ባይደን የቀረበው በሶስት ምዕራፍ የተከፋፈለው የተኩስ አቁም ሀሳብ በመጀመሪያው ዙር ለ6 ሳምንት የሚቆይ ተኩስ አቁም እንዲደረግ ይጠይቃል። በዚህ ዙር የእስራኤል ጦር ብዙ ሕዝብ ካለባቸው ከሁሉም የጋዛ አካባቢዎች እንዲወጣና አረጋውያንና ሕፃናትን ጨምሮ በሐማስ እጅ ያሉት የተወሰኑ ታጋቾች በመቶዎች በሚቆጠሩ የፍልስጤም እስረኞች ጋር ልውውጥ እንዲደረግም ሀሳብ ቀርቧል። ሶስተኛው ዙር በ8 ወር ጦርነት የወደመችውን ጋዛ መልሶ ለመገንባት የሚያወሳ ነው። በዚህ ጉዳይ ላይ ፕሬዚዳንት ባይደን እንዳሉት ከሆነ ሐማስና እስራኤል በመጀመሪያው ዙር በዘላቂነት ተኩስ በማቆም ጉዳይ ይደራደራሉ። በሁለተኛው ዙር ሁሉም በሕይወት ያሉ ታጋቾች እንደሚለቀቁና እስራኤል ከጋዛ መውጣት እና ዘላቂ ተኩስ አቁም ይጀምራልም ተብሏል። ሐምዳን በበኩላቸው ባስተላለፉት መልእክት አደራዳሪዎች እስራኤል በዘላቂ ተኩስ አቁም ላይ ያላትን ጥርት ያለ አቋም እንዲያሳውቁ ጠይቀዋል። አሜሪካ ሐማስ ይህንን የተኩስ አቁም ስምምነት ሀሳብ የሚቀበለው ከሆነ እስራኤልም ትቀበላለች ስትል መናገሯ ይታወሳል። እስራኤል ይህንን የተኩስ አቁም ሀሳብ ባትፈልገውም እንደምትቀበለው መግለጿ ይታወሳል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የተዘጋጁ ዜናዎች እዚህ ላይ አብቅተዋል። አንዱ ዓለም ተስፋዬ ዜናዎቹን በመምራት ወደ እናንተ ማድረስ በኩል አብሬያችሁ ቆይታ አድርጌያለሁ። ከቀሪ የኢሳት መሰናዶዎች ጋር መልካም ቆይታ።